ዘሙካ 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 ዘሙካ፣ ወዴት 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 ወዴት? እኛን አልሽን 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 አልጠግብ አልሽ፣ ጠገብሽን እንዴ? ደግሞ ወደ ሩታ ሄድሽ። ኧረ ያሳፍራል። የምር ነው የምልሽ። ዛሬማ እንደው ልክ ልክሽን ነው የምነግርሽ። የቱ ነው መኪናው? አንቺ ባለ መኪና የት ነው? ኧረ በእናትሽ የት ነው ባሉ? ባሉ የተውሶ እኮ ነው፣ የተውሶ ነበር ተመልሷል። መቼም የተውሶ ዕቃ እኮ አይቀመጥም አይደለ? ንብረትሽ ሊሆን አይችልም። ባሉ የተውሶ ነበር፣ ወደ ባለቤቱ ሄደ። አንድ ሰሞን ቀማመሰ ሄደ። ይሄ ነው እውነታው ማለት ነው። ስለ ባሉም ስለ መኪናውም ስለ ስራሽም እነግርሻለሁ። By the way ማለት ነው። ነጭ ነጯን እኔ ማንም ደጋፊ አይደለሁም ካሁን በኋላ ግን ነጭ ነጯን ነጭ ነጯን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ቤተሰብ ያላችሁ subscribe በማድረግ አበረታቱኝ። እንግዲህ አገሬ ስገባ ጥሩ ነገር እሰራለሁ ብዬ ተስፋ አለኝ። አመሰግናለሁ። ከመጣችሁ አይቀር ደግሞ share አድርጋችሁ አድርሱላት ለዚች ዘሙካ ለምትባለዋ ማለት ነው። እና ሲቀጥል ሲቀጣጥል ማለት ነው ዘሙካ ማለት ነው። እኛ እኮ እናቅሻለን። ሩታ ልትሳደቢ አትችይም፣ በጭራሽ አትችይም። በማንኛውም ሞራልሽ ነው የምትሳደቢ ሩታን ማለት ነው። ልጅሽ እኮ ነች፣ ብትወልጃት ታደርሻለሽ። እንደውም ከዛ በላይ ልጅሽ እኮ ነች ሩታ ማለት ነው። ሲቀጥል ሲቀጣጥል ማለት ነው። የባሌ መኪና ነው አለሽ። የቱ ነው መኪና? የባልሽ መኪና? ባሉ እኮ የተውሶ ነበረ። ባሉ የተውሶ ነበር። የሰው ባል ነበር ያመጣ፣ የተውሶ ነበር። ሄደ ከቤቱ በቃ ኸላስ ተመለሰ። የተውሶ ነገር እኮ ተመላሽ ምንጊዜም ንብረትሽ ሊሆን አይችልም ማለት ነው። አዎ እቃም ይሁን ሰውም ይሁን በቃ የተውሶ ነገር ይመለሳል ማለት ነው። አየሽ። ስለዚህ ያመጣሽው ወንድ እዚህ ጋር አንድ ሁለት ቀን በመኪና ሽር ሽር ምናምን አንገቱን አቀርቅሮ ቪዲዮ ስትሰሪበት ያየ የተውሶ ነበረ። ወደ ቦታው ሄደ፣ በቃ ወደ ባለቤቱ ሄደ። ምን ብለሽ መጣሽ? ባሌ ተይዞ ብለሽ መጣሽ። ከ3 ቀን እንዴት ነው በ3 ቀን ማለት ተይዞ ማለት ሲጀመር መኪና አለው አይደለ? መኪና የሚይዘው እዚህ ሀገር እኮ ኢቃማ ያለው ነው። የት ነው የተያዘው? ተያዘ። ወራዳ ወራዳ ነሽ። እሺ። ስለዚህ ሲቀጣጠል ደግሞ አንድ ይህን ሰሞን ስራ ገብተሻል መሰለኝ። እኔ መዳም ቅመም ነኝ ስራዬን እየሰራ መቼ መቼ እኛ እኮ የምናቅሽ እየዞርሽ እየለመንሽ ስትበይ ነው የምናቅሽ እኮ ሳዑዲ አረቢያ ሪያድ ላይ ማለት ነው። እየዞርሽ በየቤቱ ምግብ ስታጠራቂ ሆድሽን ስትሞይ ነው የምናቅሽ እኛ። ለምን ንገሩኝ ትያለሽ ማለት ነው። እኔ ስትሰድቢኝ እንኳን እንደዚህ ነግሬሽ አላውቅም፣ ግን ሩታን ስትሰድቢ ዝም አላለሽም። ገባሽ አይደለ? እኔን ስትሰድቢ ትቼሻለሁ፣ በቃ ትቼሻለሁ። ይቺ መቼ ምን ቀን ጥሩ ነገር ተናግራ ታውቃለች? ቤት ትቼሻለሁ። ግን ሩታ ምንም ያደረገች ነገር የለም፣ አልደረሰችብሽም። በቃ እና እንድትሰድበታለሽ ማለት ነው። ባልዋለበት ላም ባልዋለበት ኩበል የት አለች እሷ? ምን አለችሽ? ምን ተናገረች? ሲቀጥል ማለት ነው። እና ስለ ስራ ያልሽው ይሄን 2 ቀን ስራ ገብተሻል መሰለኝ live ላይ ገበሽ ዘብድል ዘብድል ያለሽ በቃ እንደዛ ነገር ማለት ነው። ስራ አሁን ነው የገባሽው። Serious በቃ እውነትነቱን ማለት ነው። እና እየለመንሽ በየቤቱ እየዞርሽ ስትበይ ከሌ ቤት ዛሬ ሄድኩኝ ከሌ አበላችኝ አመሰግናለሁ። ይሄ ነው የምናውቀው እንግዲህ ኢጃዛ ቤት ተጎልተሽ ማለት ነው። አንድ class ለብቻ ቤት ይዤ ስትይ ነበረ። ባሉም ውሸት ነው፣ ስራውም የተገኘው አሁን ነው። ሲቀጥል መኪናው ወደ ባለቤቱ ነው። የኔ ቆንጆ የኔ ቆንጆ ማለት አንቺ እኮ የምታስቢው በቂጥሽ ነው በነገራችን ላይ ማለት ነው። ትልቅ ቂጥ አለሽ። ይህን እያገላበጥሽ አንዴ እንደዚህ ታደርገዋለሽ፣ አንዴ እንደዚህ ታደርገዋለሽ። ምንም የለሽም። በቃ ቂጥ ብቻ ነው ያለሽ። ቂጥ ስለኖረሽ ደግሞ ማሰብ አልቻልሽም። በቃ ቂጥ ያላችሁ ሰዎች ግን አታስቡም ልበል ማለት ትልቅ እኛም እኮ አለን፣ ግን ትልቅ ትልልቅ ግብዳ ቂጥ ያላችሁ በቂጣችሁ ነው የምታስቡት። ማሰቢያ መንገድ ምናምን የላችሁም አይደለ? በምኑ ናችሁ ነው? በሰላም በሰላም። ወይኔ ወይኔ ዘሙ እየትመጣደቅ ያለሽ እንደ በእናትሽ የማናቅሽ ምንድን ነው አላሉ ለማያቅሽ በእናትሽ ሳች አውቃለሁ እኮ እኔ ስራችሁን እና ስራችሁን እናውቃለን ማለት ነው። እኔ እንደዚህ ብዬ ኮራ ብዬ ብናገር ያው የስራ ሰው ስለሆንኩኝ፣ በነገራችን ላይ ጉራጌ የስራ ሰው ነው ይባላል፣ ይታወቃል። በቃ በስራ ማለት አንቺ ከየት መተሽ ነው ከየት መተሽ ተቀላቅለሽ ነው ግን ዘምዘም ጉራጌዋ ብለሽ የእንትን ያልሽው ማለት ነው። መቼም ተንከባለሽ መተሽ መሆን አለበት እንጂ አንቺ ጉራጌ፣ ኧረ ጉራጌ እኮ ጀግና የስራ ሰው በቃ በዩቱበሮች ብትይ፣ በጉልበት ሰራተኛ ብትይ፣ በነጋዴ ብትይ በቃ የስራ ሰው እኮ ናቸው እንዴ! አንቺን እኮ ጉራጌ ናት ቢሉ ግራ ገባኝ። የእውነት ግራ ገባኝ እኮ እንዴት ነው እዛ ሙካ ጉራጌ የምትሆነው አልኩ። በቃ ጉራጌ እንደ እኔ ራሱ ጉራጌ ብሆን በቃ ማለት የስራ ሰው ነኝ እንደው ቢባል ማለት ነው ያስከሪያል። አንቺን ጉራጌ እኔ እንጃ በስህተት መሰለኝ ወይም ተንከባለሽ መተሽ ነው መሰለኝ እንደዛ ነገር ማለት ነው። እና ይሄ ነው እንግዲህ ታሪኳ ማለት ነው። ሩታ ልትናገር አትችልም ማለት ይቺ ዝርግፍ ማለት ሁሉ ነገር የተወሶ ቂጥ ብቻ ነው ያላት። በቃ እኔ ስነግራችሁ ዘሙካ የምትባል ሰው ትሳደባለች፣ ትዘልፋለች ምናምን ነገር። እኔ ራሱ ባለፈው እኮ ምንድን ነው ያለችኝ? ምን ነበር ያለችኝ? ስሙ ራሱ ጠፋኝ ማለት ነው።
ሴተኛ አዳሪ ነው ያለችኝ። እንደዛ ነገር ኧረ እኔ እንጃ والله العظيم أعوذ بالله من الشيطان الرجيم። ሴተኛ አዳሪ ነው ያለችኝ። ብቻ እንደዛ ነገር ያለችኝ ማለት ነው። እኔ እኮ እድሜ ልክ ስራ ነኝ እኮ እኔ ቆንጆ ስራ እኮ መዳም ራሱ ትመሰክርልኛለች ማለት ነው። አንቺ ነሽ እንዲሁም ቤት ለቤት እዛ ዙረት ምናምን እጭ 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 በእናትሽ አንመጣጠንም። ሲቀጥል ከአሁን በኋላ ሩታን የሚናገርና ፍቅርዬን የሚናገር ሁለቱንም ማለት የሚናገር አጥቤ ነው ማሰጣችሁ። የትኛውም YouTuber ሆነ በቃ ለምን ፎቅ አትሆንም ማለት ነው። ማንም YouTuber ይሁን ሩታንም የነካ ፍቅርዬንም የነካ እያጠብኩ ነው የምዘረራችሁ። እውነቴን ነው የምላችሁ። ነጭ ነጯን ፍቅር ካጠፋች እሰራለሁ ቪዲዮ፣ የመቃወም ቪዲዮ ማለት ነው። ሩታም ካጠፋች እንደዛው ስህተት ከሰሩ ይሄ ስህተት ነው ብዬ ተቃውሞ ይሰራሉ። ስድብ ምናምን አልፈልግም ማለት ነው። ግን እየመጣችሁ ዝም ብላችሁ አፋችሁን የምትከፍቱ ካላችሁ እኔ ጋ ነው በቃ ጠባችሁ ካሁን በኋላ ማለት ነው። እውነት የምላችሁ ካሁን በኋላ በቃ ጠባችሁ ከእኔ ጋ ነው ማለት ነው። ነጭ ነጯን ነው። ምንም ይሄ ማስመሰል ምናምን ነገር የለም። ለ subscribe ለ view ለምናምን ይሄ አይደለም። እኔ ቦታ የለኝም ሲጀምር ማለት ነው። ለ subscribe ካደገ ይደግ ችግር የለም ደስ ይለኛል። ካላደገ ምንም ችግር የለም። ምክንያቱም ሰርቼ ስለምበላ እኔ እንደ ዘሙካ ቤት ለቤት እየዞርኩ ለምኜ አልበላም ማለት ነው። አልሐምዱሊላህ ጤና አለኝ። በቃ ጤናዬን ፈጣሪ ይስጠኝ። በቃ ከፈጣሪ ብቻ ነው የምለምነው እንጂ ማለት ነው። እና ስለዚህ ከአሁን በኋላ ፍቅርን አምጥቼ ዘልፋለሁ የሚል የሩታ ደጋፊ ብትሆኝ ራሱ አልፋታሽ። ምክንያቱም ስህተት ከሰራሽ በትክክል ትናገሪያለሽ ማለት ነው። ሩታን የምትዘልፊ የማንም ደጋፊ ትሁኝ ማለት አይመለከተኝም። ያለ ስራቸው የምትዘልፉ ካላችሁ እኔ አጥቤ ነው ማሰጣችሁ። Serious በቃ አጥቤ ነው ማሰጣችሁ ማለት ነው። ሲቀጥል እንደዛ ነው እላችኋለሁኝ። ወደ ሌላው ጉዳይ እስክንሄድ ማለት ነው። እዚህ ጋር ደግሞ ነጃትን ታውቋታላችሁ አይደለ? ያው እንግዲህ ህይወቷ በጣም ያሳዝናል by the way ማለት ነው። አሁን መንገድ እየመጣች ነው ወደ ሳኡዲ ማለት ነው። ወደ ሳኡዲ አረቢያ በባህር እየመጣች ነው። እስኪ ተማሩበት፣ የምር ነው ማለት ስደተኞች ተማሩበት፣ ገንዘባችሁን ሰርታችሁ ያዙ። የኛ መጨረሻ እኔ ማለት በጣም ያሳዝናል ማለት ነው። ተማሩበት፣ እውነቴን ነው የምላችሁ። እና ያው እንግዲህ መንገድ እየገባች ነው ነጃት ማለት ነው። መንገድ እየገባች ነው እላችኋለሁኝ። እኔ እንጃ እዚህ የሚቀበላት ሰው አለ ወይስ መልሳ እንደውም ወርዶ ልትል ነው ምናምን። እኔ እንጃ። አገርም ለነገሩ እኔ እንጃ እንደምን እንደምላላቅም አገርም እንኳን ምን አይደለም ባዶ እጃችሁን ገብታችሁ ይዛችሁም ራሱ መኖር ያልሆነም እና እንደ ፈጣሪ ድረስላት። እሱ ፈጣሪም ልብ ይስጣት፣ ለሁላችንም ልብ ይስጠን። ምክንያቱም እሷ እንዲሁ ከዚሁ ሳኡዲ አረቢያ ሆና ምናምን ነገር በቃ ምንም በቃ ስራው አያምርም ነበረ። ኢትዮጵያም ገባች። አሁንም ደግሞ እንደው እኔ እንጃ ምን ልበል፣ ፈጣሪ ይድረስላት። ላ ይሄ ግን የሳኩት ማለት የፊት ነው። እኔ በውስጥ እያወራሁ ነው ማለት ይሄ ቪዲዮ የምታዩት እየሳኩኝ አይደለም። የፊት እንትን ያልኩት እኔ background አድርጌ ውስጥ ነው የማወራው፣ ድምፅ ነው የጨመርኩበት ውዶችዬ ማለት ነው እንጂ እኔ በዚህ አልስቅም። ያሳዝናል። እውነት ለመናገር ነጃት ህይወቷ በጣም ያሳዝናል። የእውነት በጣም ያሳዝናል። እና ውዶችዬ ተማሩበት። አገራችን እንኳን አይደለም ባዶ እጃችሁን ገብታችሁ ቀርቶ ይዛችሁ ገብታችሁ ራሱ መኖሪያ አልሆነም። በጣም በጣም የሚያስጠላ ነው ማለት ነው። ጠንካራ ሁኑ፣ ጀግና ሁኑ፣ ገንዘባችሁን ያዙ። ገንዘብ ነው ዘመዱ by the way ማለት ነው። ገንዘባችሁን ያዙ እላችኋለሁ። ተማሩ እስኪ ከነጃት ማለት ነው። የምር ከነጃት ተማሩ ማለት ነው። እና እንግዲህ በባህር እየመጣች ነው ወደ ሳዑዲ አረቢያ ሁለተኛ የተሰደደች ነው። እኔ ግን ማለት ወደ ኩንትራት ተበድራ ብር ራሱ ኩንትራት ሌላ ሀገር ብትሄድ ወይ ኳታር ሳኡዲን ቢሆን በኩንትራት ብትመጣ ይሻላት ነበረ። ግን ሲዝረከረክ የለመደ ሰው ኮንትራት መጥቶም ሊሰራ አይችልም፣ አትችልም። ያው መልሳ ችግር ነው ወይ ጠፋለሁ ምናምን ብላ መልሳ ችግር ነው የምትገባው። አሁንም እንግዲህ ፈጣሪ ድረስላት። የምር የምር ታሳዝናለች። ፈጣሪ መጨረሻችን ያሳምርልን እላችኋለሁ። ወዳችኋለሁ። እነግርሻለሁ። ዘሞ ካንቺ ዝርክርክ ማለት ነው። ሩታ በአንቺ አፍ አትጠራም። Serious በቃ አትጠራም። በእናትሽ ወደዛ ገደል ግቢ። ጭራሽ በአንቺ ስም እነማን ጋር እንደሆንሽ እኮ ያውቃለሁ ማለት ነው። ማን ጋር ሆነሽ ፈሳ ፈሳ እንደምትሄጂ ፈሳም ማለት ነው። ምድረ ብጥርቅ ማለት ነው። አፉን ዝም ብሎ ከፍቶም እንደመቀደድ መሰለሽ ቀዲያዲያ። አመሰግናለሁ። በቃ ከመጣችሁ አይቀር like፣ share፣ subscribe ማድረግ አትርሱ። እሺ፣ ወዳችኋለሁ።